ሲያጌጡ ይመለገጡ አለ የሀገራችን ሰው። አላህ ይጠብቀን ከእንደዚህ አይነቱ አደጋ። ወላሂ በጣም ከባድ ነው፣ አያደርስ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው በሌላ ርዕስ መጥቻለሁ። ውድ ቤተሰቦቼ እንግዲህ በምስሉ ላይ የምታዩት እህታችን ለቅንድቧ የተጠቀመችው ነገር አይኗን በዚህ መልኩ አጥፍቷታል ማለት ነው። በጣም ነው የሚያሳዝነው። እንግዲህ እህቶች ይህንን ነገር በደንብ ማየት አለብን፣ መጠንቀቅ አለብን ብዬ አስባለሁ። እኛ ሴቶች ውበታችንን ለመጠበቅ የማናደርገው ጥረት የለም፣ የማንጠቀመው ነገር የለም እና የምንጠቀመውን ነገር መጠንቀቅ አለብን፣ ማወቅ አለብን ማለት ነው። እቺ እህታችን እንግዲህ ህና ነው የተቀባሁት አለች። ሀሳስያ አለብኝ አለች። ህናው ይመስለኛል ሀሳስያ አድርጎባታል እና በዚህ መልኩ አይኗ እንደዚህ ሆኖ እንግዲህ እንደምታዩት ነው። በጣም ነው የሚያሳዝነው። ይሄ አይኗ እንግዲህ ሆስፒታል ሄዳ ማየት ትቻል አትቻል ወላሁ አለም። በጣም ከባድ ነው። እናም እህቶች ተጠንቀቁ፣ የምትጠቀሙትን ነገር እያወቃችሁ ብዙ ጊዜ በ social media የምናየው ነገር እያገኘነው ነገር ሁሉ እንጠቀማለን ማለት ነው። ብዙዎች በቲክታክ እንዲሁም በዩቱብ ብዙ አይነት ውህዶችን ይሰራሉ። ለአንዳንዶች የተመቻቸው ለእኛ ላይመቸን ይችላል። የሁሉም ሰው ቆዳ አንድ አይደለም። የሁሉም ሰው ደግሞ እንደ ጸጉርም ከታየ የሁሉም ሰው ጸጉር አንድ አይደለም። ለጸጉርም ይሁን እንደዚሁም ደግሞ ለፊት ለቆዳችን የተለያዩ ነገራቶችን የሚሰሩ ልጆች አሉ። የሚሸጡት ለምሳሌ እንደ ክሬም ያለ ነገር፣ እንደ የጸጉር ዘይት የመሳሰሉ ነገራቶች ማለት ነው የሚሸጡት። እንግዲህ ክሬማቸውን እንደዛ ካላስተዋወቁ የሚገዛቸው የለም። የሚሰሩት ሌሎቹም ደግሞ ግማሾቹ ለእይታ ነው፣ ግማሾቹ ለመሸጥ ነው ማለት ነው። ይህንን ስል አትጠቀሙ ማለት አይደለም። Original ነገራቶችን ከኬሚካል ነፃ ንጹህ የሆኑ ነገራቶችን መጠቀም ለእኛም ጠቃሚ ነው። ግን ከቆዳችን ይስማማል አይስማማም የሚለውን ነገር መጀመሪያ ማጣራት አለብን። ያገኘነውን ነገር ሁሉ አንስተን በሰውነታችን ላይ መትፋት የለብንም። ጥንቃቄ እያደረግን ማለት ነው መጠቀሙ። ለምሳሌ እንደዚህ ኬሚካል ነፃ የሆኑ ነገሮችን በቤት ባሉ ነገሮች ያኔ ውህዶችን ሰርተን ብንጠቀም እንዲሁም ደግሞ ራሳችንን ውበታችንን ብንጠብቅ የተሻለ ነገር ነው። ነጮችም እኮ እሱኑ ነው ሰርተው እንግዲህ ኬሚካል ጨምረውበት የሚልኩልን ማለት ነው። እኛ ደግሞ ከኬሚካል ነፃ የሆነውን ነገር ደግሞ original ኡን ብንጠቀም በጣም የተሻለ ነው። ግን ደግሞ ያንን ስንጠቀም ምናልባት ከዛ ከቀመምነው ነገር አንዱ ነገር ለቆዳችን ሊሆን ይችላል ወይ ለጸጉራችን ሊሆን ይችላል፣ ላይስማማን ስለሚችል ጥንቃቄ እያደረግን ቀስ ቀስ ብለን ይጠቅመናል፣ ይጎዳናል ወይ የሚጎዳን የሚጠቅመንን እያወቅን መጠቀም አለብን እላችኋለሁ ውድ ቤተሰቦቼ። እንግዲህ ውበታችንን ለመጠበቅ ብለን የምንጠቀመው ነገር ምናልባትም አካላታችን ሊያሳጣን ይችላል። እንግዲህ እንደምታዩ ልክ እንደዚች እህታችን ማለት ነው። በጣም ነው የሚያሳዝነው። እንግዲህ እኛ ሴቶችን ይመለከታል ብዬ አስባለሁ። ብዙ ጊዜ ወንዶች እንግዲህ በተፈጥሮ መልካቸው ይኮራሉ። ማን ነው በቃ ራሳቸውን ለመጠበቅ አይጨነቁም። ብዙ ጊዜ እኛ ውበታችን ራሳችን ለመጠበቅ የምንጨነቀው ሴቶች ነን ብዬ አስባለሁ። አላውቅም እንግዲህ ወንዶች እንደዛ አላየሁም። ምናልባት አንዳንድ ወንዶች ራሳቸውን ይጠብቁ ይሆናል። ግን ራስን መጠበቅ ስላችሁ ለምሳሌ እንደዚህ ያኔ እንደዚህ የተለያዩ ነገራቶችን አይጠቀሙም ማለት ነው። እናላችኋለሁ ውድ ቤተሰቦቼ ራሳችንን እንጠብቅ፣ የምንጠቀመው ነገር እንወቅ። አንዳንዴ በቲክቶክ የሚሆን በዩቱብ የሚታዩትን ነገር ሁሉ እውነት ነው ብለን አምነን ያየነውን ሁሉ አንጠቀም። አንዳንዴ detox የሆነ ሰሞን እንደውም detox ብሎ እንዲሁም ደግሞ ሆድ ያጸዳል፣ ውፍረት ይቀንሳል ብለው የሚያስተዋውቁት ጨው ሌሞን በጥብጠው እየጠጡ ነበረና ብዙዎች ሆዳችን ታመምን፣ ኩላሊታችን ታመምን እያሉ ነበርና እንደዚህ አይነት አጋጣሚ እንዳይከሰት ያገኘነውን ሁሉ አንጠቀም። እንዲሁም ደግሞ ለአንዱ የተስማማው ለእኛ ይስማማናል ማለት አይደለም። የሁላችንም ሰውነት የሁላችንም ቆዳ አንድ አይነት አይደለም። እንዲሁም ደግሞ በጤናችንም ዙሪያ በተለይ እኛ አረብ ሀገር የምንኖር እህቶች እንኳን ጨው ጠጥተን ጨውም ሳንጠጣ ኩላሊታችን ቀድሞን በሽተኛ ነውና ጥንቃቄ እናደርግ፣ ራሳችንን ጠብቅ እላችኋለሁ።
ውድ ቤተሰቦች፣ ታሞ ከመሳቀቅ አስቀድሞ መጠንቀቅ ይላል የሀገራችን ሰው። እንግዲህ የሀገራችን ሰው ለአባባል ማን ብሎት አንደኛ አይደለ ወይ? እና ራሳቸውን ጠብቁ እላችኋለሁ። ይችንም እህታችን ደግሞ አላህ ሱብሃነሁ ወተዓላ አፊያ ይስጣት፣ አላህ አይኗን አፊያ ያደርግላት። በጣም ነው የሚያሳዝነው። አንዳንዴ በቃ ይሆናል ብላችሁ ያልጠበቃችሁት ነገር ያው ያጋጥማችኋል ማለት ነው። አላህ ከእንደዚህ አይነቱ አደጋ ይጠብቀን። ያው እንግዲህ አጋጣሚም ሊሆን ይችላል። አላህ ይጠብቀን ነው፣ አያደርስ ነው። እሷንም አላህ ሱብሃነሁ ወተዓላ አፊያዋን ይመልስላት። በጣም ነው የሚያሳዝነው እላችኋለሁ ውድ ቤተሰቦቼ። እንግዲህ ጥንቃቄ እናደርግ እላችኋለሁ ውድ ቤተሰቦች። ይህን ስላችሁ ደግሞ ሁሉ ነገር አንጠቀም አይደለም ማለት እንደነገርኳችሁ ነው። መጀመሪያ ተናግሬ ያለው original ነገሮችን በቤት ባሉ ነገራቶች የተለያዩ ውህዶችን ሰርተን ለጸጉራችንም ሆነ ለፊታችን ለውበታችን መንከባከብ እንችላለን። ግን የሚጠቅመንን የሚጎዳን መጀመሪያ እናጣራ። ዝም ብለን ወዲያውን አንዴ የመጀመሪያ ጊዜ እንደሰራ ነው ይሄ ነገር ይጎዳናል አይጎዳናል ሳንል ዝም ብለን አንጠቀም። በተለይ እንደዚህ አይን የመሳሰሉ ነገራቶችን ጥንቃቄ ልናደርግ ይገባላችኋል። ውድ ቤተሰቦቼ ራሳችንን ጠብቅ እላችኋለሁ። እናም ውድ ቤተሰቦች እንግዲህ ወደ ቀጣዩ ቪዲዮ ልለፍ። ውድ ቤተሰቦቼ ወደ ቀጣዩ ቪዲዮ ሳልፍ በጣም ነው ያዘንኩት፣ በጣም ነው ልቤ የተሰበረው። የሁላችንም እንግዲህ ሰቀቀን ነው ብዬ ነው የማስበው። እንግዲህ በምስሉ ላይ የምታዩት ወንድማችን የኛ ቢጤ ከርታታ ስደተኛ ይመስለኛል። ከንግግሩ የባንጋሊ ዜጋ ነው። በስደት ያለሁኝ 8 ዓመት እናቴን ሳላያት መሞቷን ነገሩኝ ብሎ እንግዲህ ስቅስቅ ብሎ እያለቀሰ ወላሂ በጣም ነው ያሳዘነኝ። ሱብሃናላህ እንግዲህ የሁላችንም ሰቀቀን የሁላችንም ሀሳብ ጭንቀት ይሄ ነው ብዬ ነው የማስበው። እኔ በሰው ሀገር ስኖር በቃ የሆነ ነገር ባጋጠመኝ ቁጥር፣ ባመመኝ ቁጥር፣ በቃ የሆነ ነገር ሲፈጠር ወይኔ እናቴን ሳላያት ቤተሰቦቼን ሳላይ ነው ምለው። ወላሂ ለአዚም በቃ ይሄ ነው በቃ ሁሌ ጭንቀቴ፣ የሁላችንም ጭንቀት ይሄ ነው ብዬ ነው የማስበው። በቃ እንደዚህ ተራርቃችሁ ሳትተያዩ እንግዲህ እንደዚህ በዚህ እኔ ከባድ ነው ወላሂ ሀቂቃ። በቃ ጓጉታችሁ ነገ ቤተሰቦቼን አገኛቸዋለሁ እናቴ አባቴ ብላችሁ ጓጉታችሁ ስትጠብቁ መቼ ነው የምገናኘው ብላችሁ ሞቱን ሲያረዷችሁ በጣም እኔ እንጃ ወላሂ ከባድ ነው። የሁላችንም ጭንቀት ይሄ ነው ብዬ ነው ማስበው። አላውቅም። በጣም ነው ልቤን የሰበረው፣ በጣም ነው ያሳዘነኝ ሀቂቀተን ማለት ነው። አላህ ስብሃነ ወተዓላ ሶብሮን ይስጠው። እናቱን ደግሞ አላህ ስብሃነ ወተዓላ በጀነተል ፊርዶስ ያኖራት። አሰሪው ደግሞ በጣም ሲያጽናናውና እንግዲህ ሲያባብለው ነበረ። ያው ሁላችንም እንሞታለን። ውዱ ረሱላችን ሰለላሁ ዐለይሂ ወሰለም ሞተዋል። እኔም ሞታለሁ፣ አንተም ትሞታለህ። እናትህም አላህ ይርሐማት ሙስሊም ናት። እንደውም በቃ ብቻ በጣም እንትን ሲለው ነበረና ሲያጽናናው ነበረ። አንዳንድ መልካም አሰሪዎች አሉ፣ መጥፎዎች እንዳሉ እንዲሁም ደግሞ ጥሩ አሰሪዎች አሉ። በቃ ወላሂ እንደ ሀገራችን ሰው ሆኖ ነው ሲያጽናናው የነበረውና ወንድማችንን አላህ ሱብሃነሁ ወተዓላ ሶብር ይስጠው። አላህ ደግሞ እናቱን በጀነተል ፊርዶስ ያኑራት። እኔ ወላሂ በጣም ነው በቃ ልቤ የተሰበረው። በቃ ምን ልበላችሁ ታውቃላችሁ፣ አብዛኞች እህቶች ወንድሞች ስደት ላይ ያለ ነው ሁላችንም ይሄ ነው ሰቀቀናችን፣ ይሄ ነው በቃ ጭንቀታችን። ቤተሰቦቼ የሆነ ነገር ሳይሆኑ ወይኔ ሳልቀድም ወይ እነሱ ሳይቀድሙኝ በተገናኘን ዛሬ ነገ እያለን ስደት እንደሆን አይለቅ ወይ አይሞላ። አልሐምዱሊላህ ብቻ ለኩል ሀለን ዛሬ ነገ እንገባለን። እችን አመት ጨርሰን እችን ወራት እያለን ወራቱ በወራት ይተካል፣ አመቱ በአመት ይተካል። የኛ ጎደሎ የኛ ቀዳዳ ደግሞ መቼም አይሞላም። እኔ እንጃ ወላሂ ብቻ አላውቅም። አላህ ስብሃነ ወተዓላ ብቻ በቃችሁ ይበለን፣ ለሀገራችን ያብቃን። አላህ ስብሃነ ወተዓላ ቤተሰቦቻችን ጋር በሰላም ያገናኘን፣ እነሱንም ሳይወስድብን እኛም ሳንነጠል አላህ በሰላም ያገናኘን። ሞት እኮ ያለ ነው፣ አንቀርም። ሁላችንም አንድ ቀን እዛው ነን፣ ሀጆች ነን፣ አምነናል። ግን ደግሞ እንደዚሁ በስደት ተራርቀን በቃ እንደዚህ እየጓጓን ዛሬ ነገ እንገናኛለን ስንል በቃ ያ ሰው በቃ ሞተ ብለው ሲነገራችሁ እንዴት ነው? እኔ እንጃ ወላሂ በጣም ከባድ ነው። እና አላህ ሱብሃነሁ ወተዓላ ከቤተሰቦቻችን ጋር በሰላም ያገናኘን። አላህ በስደት እያለን አይለያየን። እኔ እንጃ ወላሂ አላውቅም። እንግዲህ ሁላችሁም ይሄ ነው መሰለኝ ጭንቀታችሁ። እኔ እንደዛ ነው ወላሂ፣ የሆነ ነገር በገጠመኝ ቁጥር በቃ እናቴን ሳላይ ነው፣ በቃ የሆነ ነገር በገጠመኝ ቁጥር ቤተሰቦቼን ሳላያቸው እንደዚህ ተናፍቀውኝ በቃ ምን ልበላችሁና ከባድ ነው ብቻ። እና በጣም አሳዝነኝና እኔ ብዙ ጊዜ ይመስለኛል ስደቱም እንደዚህ አይነቱም ጭንቀት መከራ ስቃዩም በእኛ ብቻ ይመስለኝ ነበረ የሚበዛብን። ለካ ሁሉም ሀገር አለ ማለት ነው። የእኛ ቢጤ እንደዚህ ለረጅም ዓመታት ወጥቶ የሚሰደድ አለ ማለት ነው፣ የሌላም ሀገር ዜጋ። እና እኛ ኢትዮጵያውያኖች ብቻ ይመስለኛል ብዙ ጊዜ የሆነ በቃ ሁልጊዜ ለቅሶ፣ ሁልጊዜ ሀዘን፣ ሁልጊዜ ጭንቀት፣ ሁልጊዜ በዚህ እንደዚህ ሆነ እንደዛ ሆነ ሲባል ስደቱን መከራም የሚበዛብን እኛ ብቻ ይመስለኝ ነበር። ብቻ አልሐምዱሊላ ነው አለኩል ሀለን። ያው ጭንቀቱን ቢመጣ መከራውን ቢመጣ የምንወጣበትን መንገድ አላህ ያበጅልናል እና እናላችኋለሁ ውድ ቤተሰቦቼ። ይህ ወንድማችን አላህ ሱብሃነሁ ወተዓላ ሶብር ይስጠው፣ እናቱንም አላህ በጀነተል ፊርዶስ ያኑራት፣ ዱዓ አድርጉላት ማለት ነው። እኛ ዱዓ ብናደርግ የምንጎዳው ነገር የለም። ለዛኛው ሰው ደግሞ ይጠቅመዋል፣ አላህ ይርሐመው ብንለው ማለት ነው። አላህ ሱብሃነሁ ወተዓላ በጀነተል ፊርዶስ ያኑራት፣ ወንድማችንም አላህ ሶብር ይስጠው። በቃ በጣም ልቤን ስለሰበረኝ እንግዲህ ለእናንተም ቤተሰቦቼ ላካፍላችሁ፣ እናንተስ ጭንቀታችሁ ሀሳባችሁ ምንድን ነው የሚለውን ለማወቅ ወደ እናንተ ይዤው መጣሁኝ እላችኋለሁ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ተረፍ ይበልልኝ። አላህ ሱብሃነሁ ወተዓላ እንደዚህ አይነቱን መጥፎ መርዶ ሳያሰማን በሰላም ከቤተሰቦቻችን ያገናኘን እላችኋለሁ። ውድ ቤተሰቦቼ እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ።